ነፃነት አሁን በጣም ቀለል ብሏታል። እድሜ ለሸዊት። ለካስ ሰውን ቀርቦ ሳያውቁት በሩቅ መገመት እንዴት ጥፋት ነው አለች በልቧ። ሲያወሩ አብረው ቢያድሩ ባልከፋት ነበር። ነገር ግን የሸዊት ፍቅረኛ አቤል እንደሚጠብቃት ገምታ እቤቷ ደረሰቻት። ሸዊትዬ ዛሬ መቼም አንቺን አምላክ ነው የላከልኝ አለች ነፃነት እቅፍ አርጋ እየሳመቻት። ነጽዬ ምንም አላረኩም እኮ፣ ከፈለግሽ any time ደውዪልኝ እሺ፣ ምላሴ ካልሰለቸሽ ማለት ነው አለቻት። እየተሳሳቁ ተሰነባበቱ።
ብለን ነበረ ቀለበቱ ክፍል 4 ተከታታይ እውነተኛ ታሪክን ያቆምነው። ዛሬ ክፍል 5 ይቀጥላል። ተከታተሉን። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ሁኑ።
ነፃነት ምሽቱ ቀለል ብሏት ቢያልፍም እቤቷ ስትገባ ብቸኝነት ተቀበላትና ሆዷ ሳት። ሸዋዬ ብትነግራትም መኮንን ግን እንዲጨክኑ ውጭ ያድራል ብላ አላሰበችም ነበር። ሰዓቷን አየች። መሽቷል፣ ግን ማን ያውቃል ይመጣ ይሆናል ብላ አሰበች። ግን ቅድም አሞኛል ብዬው እንዴት ሳይደውል አስቻለው አለች ስልኳን እያየች። ደውላ ድምፁን መስማት ፈልጋለች። ነገር ግን ሸዋዬ ራስሽን ዝቅ ታድርጊያለሽ ያለቻት ነገር እጇን ያዘው። ልብሷን አወላልቃ ቢጢሌ የሌሊት ልብሷን አጠለቀችና መስኮቷ አጠገብ ተቀምጣ መንገድ መንገዱን እያየች ምን ነው እጄን በሰበረው አለች። የሌሊት ልብሷን በአንዴ መንጫጭቃ አውልቃ መኮንን ጠዋት ሲጣደፍ ኮመዲኖ ላይ የተወውን ፎጣ ሸርጣ መታጠቢያ ቤት ገባች። የሞቀውን ውሃ በሰፊው ከፍታ ገንዳ ውስጥ ተጋደመች። የዛለው ሰውነቷ ዘና ሲል ተሰማትና እፎይ አለች። ውሃ ውስጥ ለምን ያህል ጊዜ እንደተዘፈዘፈች አታውቅም። የባጡን የቆጡን ስታስብ፣ ስታወርድ፣ ስትፈታ፣ ስታስር የውሃውን መቀዝቀዝ እንኳን ልብ አላለችም። ወይ ዛሬ አለች ሰውነቷን እያለቀለቀች። እንደተመኘችው ድክም ብሏታል። አንዱን የመኮንን ካኒቴራ አጠለቀችና ያንን ያልተነጠፈ አልጋ በችኮላ ረገፍ ረገፍ አርጋ ገብታ ጥቅልል አለች። መብራቱን አለማጥፋቷ ትዝ አላት። ለወትሮ የፈረደበት መኮንን ነበር የሚነሳው። መብራቱን አጥፍታ አልጋ ውስጥ እየተመቻቸች መኩ ግን ምን እየሰራ ይሆን ብላ አሰበች። አይኖቿ ከመኝታ ቤት መስኮት ውጭ ያለው ዛፍ ከመንገዱ መብራቶች ጋር ሲደንስ ግድግዳው ላይ የሚፈጥረውን ስዕል እያዩ ተስለመለሙ። ማን ያውቃል ይህ ሁሉ ነገር ህልም ይሆን ይሆናል። ጠዋት ስትነቃ መኩ እንደ ልማዱ እሷ ስር ተሸጉጦ ታገኘው ይሆናል። ሐሳቧን እንኳን በቅጡ ሳትቋጨው ወደ እንቅልፏ ዓለም ነጎደች። ሰላማዊት ውሎ ሲያድር ብስጭቷ ቢለቃትም የመኮንንም ሆነ የነፃነት አለመደወል ግን ገርሟታል። በተፈጠረው ሁኔታ አፍሮ ይሆን ብላ አሰበች። ያቺ ነፃነትስ እንዴት ሆና ይሆን? መኮንን እነሌኒ ቤት እንዳደረ ሰምታለች። ስለ ነፃነት ግን ትንሽ ሐሳብ ገብቷታል። ስልክ ትደውልላት ይሆን? አይ ለምን ብላ እሷ ነች እንጂ መጀመሪያ መደወል ያለባት። ደህና መሆኗን እንደሆነ ከሸዋዬ ሰምታለች። ታዲያ ለምንድን ነው የማትደውለው? መኮንንስ አፍሮ ይሆን የጠፋው? ተቅበጠበጠች። እስቲ 2 ቀን ልስጣቸውና አያቸዋለሁ አለች። ለአሁኑ ግን ኩራቷ አሸነፋት። የነፃነት ስልክ ያለማቋረጥ እየደጋገመ ያቃጭላል። እሷ ግን ንቅንቅ እንኳን ሳትል በወፍራሙ አልጋ ልብስ ተሸፋፍና ተኝታለች። ከብዙ ድግግሞሽ በኋላ እየተጨናበሰች ስልኳን በአይኗ ፈለገች። ማን ይሆን በዚህ ጠዋት የሚደውለው? በልቧ መኮንን በሆነ ብላ ተመኘች። የደዋዩን ቁጥር ስታይ ግን ፊቷ ቅጭም አለ። ሃሉ አለች እንቅልፍ ያጎረነነውን ድምፅ ለማጥራት ጉሮሯን እየጠራረገች።
ነጽዬ እንዴት ነሽ? ዛሬ ሰላም ነሽ?
አዎን ዛሬ ከትላንቱ ተሽሎኛል። ይቅርታ በጠዋት ደወልኩኝ። ነገር ግን ዛሬም እረፍት መውሰድ ከፈለግሽ የሚሰራልኝ ሰው ልፈልግ ብዬ ነው። ቅዳሜ ስለሆነ ያው ስራ ይበዛል አላት አለቃዋ ማይኪ። ነፃነት ትንሽ አሰበች። እቤት ውላ ምን ታደርጋለች? ቀኑም ይረዝማል። ነገር ስታሰላስል መዋል ነው የሚሆንባት። ነጽዬ አለሽ? አለ አለቃዋ። አለው፣ ግድ የለም እኔ እሰራለሁ፣ አታስብ። አመሰግናለሁ ነጽዬ። በእፎይታ ሲተነፍስ ሰማችው። እኔም ለሐሳባ አመሰግናለሁ። ስንት ሰዓት ነው አሁን? 7 ሰዓት ነው ነጽዬ። በቃ 8:30 ሲሆን እደርሳለሁ አለችው። ስልኩን ዘግታ ትንሽ አልጋዋ ውስጥ እየተገላበጠች ቆየች። ዛሬ በጣም ደህና ነች። ሌሊቱን በሙሉ ደህና እርፍ ብላ ተኝታለች። ቡና ለማፍላት እግሯን እየጎተተች ወደ ወጥ ቤት ሄደች። የመኮንንም ሆነ የሰላማዊት ስልክ አለመደወል ግን ገርሟታል። እንዴት አስቻላቸው? ቡና የያዘውን ቆርቆሮ ከመደርደሪያው ላይ አውርዳ ወደ ቡና ማፍያው ዞር ስትል አንድ ደብዳቤ ተቀምጦ አየች። የምን ደብዳቤ ነው? ደብዳቤውን አንስታ ከፈተችና ማንበብ ጀመረች። የኔዋ ውድ ነፂ፣ እርሜን አንድ ቀን ብትለይኝ እንቅልፌም ተከተለሽ መሰል ይኸው አፍጥጫለሁ። አንቺስ እንዴት ሆንሽ ይሆን? ተኝተሽ ይሆን ስልክ ያልደወልሽልኝ? ወይስ ሰላማዊት ቤት ባሳየሁት ባህሪ ተናደሽብኝ ነው? ለምን አንተ አልደወልክም እንደምትይኝ ይገባኛል። ግን ከየት ነው የምጀምረው? ብንጨቃጨቅስ? ክፉ ነገር ብንነጋገርስ? ሁኔታዎች ይብረዱ ብዬ ነው እነሌኒ ቤት የመጣሁት። ጊዜ መድኃኒት ነው ያልነበር ራስሽ? ማን ነው ጥፋተኛው? እውነቱን ለመናገር መጀመሪያ ላይ ያው እንዳየሽኝ አንቺ ላይ ነበር የደነፋሁት። አሁን ግን እዚህ ተጋድሜ ሳስበው ምናልባት እኔም ሆንኩኝ ሰላም ለዝግጅቱ ስንጣደፍ አንቺ ምን ታስብ ይሆን ብለን አለመገመታችን ስህተት ሆኖ ታይቶኛል። ግን ምንም ቢሆን ከሌላው ሴት ሁሉ ከራስሽ ጓደኛ እንደ እህትሽ ከምትያት ሴት ጋር እንዴት ጨክነሽ ጠረጠርሽኝ? ሳስበው አሁንም ይዘገነነኛል። ነጽዬ ከ6 ዓመት በኋላ አታውቂኝም ማለት ነው እንዴ? እኔም ብሆን እንዲህ የምታስብ ነጽ ትኖራለሽ ብዬ አልሜም አላውቅም። ግራ ተጋብቻለሁ። ቀለበትሽን ወደድሽው? ጣትሽ ላይ አረግሽው ወይስ አላረግሽውም? እንግዲህ አንቺው ነው ነጽዬ። እስቲ ትንሽ ጊዜ ለሁሉም ነገር እንስጠው። 6 ዓመት ጠብቀናል። ሌላ 6 ወር ወይንም ዓመት ምንም ለውጥ አያመጣም። ያሉንን ቅሬታዎች ከአሁኑ እያጠራን ካልሄድን ትዳር አጉልቶ ያወጣቸው እንደሆነ እንጂ አያጠፋችሁምና እናስብበት። ምን እያለ ነው እንደምትይ ይገባኛል። እኔ ያለ አንቺ ሕይወቴ ባዶ ነው። እወድሻለሁ። የልቤ እንቁ ነሽ፣ የተስፋዬ መነጽር ነሽ። በአንድ ቀን እንኳን እንዴት ዙሪያው ገደል እንደሆነብኝ ይኸው። ታዲያ ክፉ ልናገርሽም አልፈልግም። ባለፈው በንዴት መንጭቄሽ ወጣሁት እንኳን አይምሮዬን እየጠዘጠዘው እንቅልፍ ነስቶኛል። ስለዚህ አንድ ሁለት ሳምንት ከራሴ ጋር መነጋገሪያ ጊዜ ስጭኝ። ከዚህ በኋላ ሁሉንም ነገር በረጋ መንፈስ እየተመካከርን እናደርጋለን። ለዚያውም እኮ ዋናው ትዳር የሚሰፍረው ልብ ላይ ነው እንጂ ወረቀትና ቀለበት ላይ አይደለም። ነጽዬ ሐሳቤን እንደተረዳሽኝ ተስፋ አለኝ። ይቺ ወለምታ ትንሽ ትሻለው እንጂ ልቤ ባንቺ ፍቅር ተሞላ ነው። እያነከሰ ወደ አንቺ ለመመለስ ግን አልደፈረም። የልቤ እመቤት እወድሻለሁ፣ ሁልጊዜም ያንቺው መኩ ይላል ደብዳቤው። ነፃነት ደብዳቤውን አንብባ ከጨረሰች በኋላ አጣጥፋ ቦርሳ ውስጥ ከተተችና ወደ ስራዋ ሄደች። ለስሙ ስራ ትግባ እንጂ ቀልቧ ግን እዛ የለም። በጭንቅላቷ እየደጋገመች የመኮንንን ደብዳቤ ታነባለች። ሌላ 6 ወር ወይም ዓመት አንድ ሁለት ሳምንት ስጪኝ ነው ያለው። ሆ ለምኑ ምህረት ይደረግና አይደረግልኝ ለማወቅ ይሆን? ሲገርም እያለች ነገሩን ታብሰለስለዋለች። ያቺ ሸዊት እውነቷን ነው። ራሴን ዝቅ ያደረግኩት እኔው ነኝ። ቆይ ብቻ እያለች ደጋግማ ዛተች። ምን እንደምታደርግ ግን ከሸዋዬ ጋር መመካከር አለባት። እንግዲህ ያለቻት ሰው እሷ ብቻ ነች። እብዷ ሸዊት መልእክቷን አግኝታው ይሆን? እስቲ በእረፍት ሰዓቷ ደግማ ትደውልላታለች። ዛሬ የግዴታ እሷን ማግኘት አለባት። መኮንን ከእንቅልፉ ሲነቃ ቀኑ ተጋምሷል። ትላንት የነፃነትን ደብዳቤ አድርሶ ከመጣ በኋላ የሚያስታውሰው የፎቴ ወንበር ላይ መቀመጡን ነበር። ሲነቃ ግን ጋቢ ተደርቦለታል። እንቅልፍ ያልጠገቡ አይኖቹን እያሻሸ ትንሽ ተቀምጦ ቆየ። ቤቱ ረጭ ብሏል። በረከትና ሌኒ እሱ እንዳይረበሽ መኝታ ቤት ናቸው መሰል ምንም ድምፃቸውን አልሰማም። እየተንጠራራ ወደ መታጠቢያ ቤት መሄድ ሲጀምር የስልኩ ጩኸት ያንን ጸጥታ አደፈረሰው። መኮንን ጊዜ ሳያጠፋ ዘሎ አነሳው። የማን ቁጥር እንደሆነ ለማየት እንኳን ጊዜ አላጠፋም። Hello አለ መኮንን። መኩዬ ተነስተህ ነበር ወይስ ቀሰቀስኩ? የመኮንን ወሽመጥ ቁምጥ አለ። አይ ተነስቼ ነበር፣ ገና መንቃቴ ነው። እኛ እንግዲህ እንቅልፍህን ጨርስ ብለን ጥለን ወጣን አለ በረከት። እንኳን ወጣችሁ፣ እኔም ተጣጥቤ ልወጣ ነው። እሉ ምሳህን በሳህን ፊት ለፊት አድርጌልሃለሁ አሙቀ ብላ እያለች ነው። ቡናም እዛው አለልህ፣ አፍልተህ ጠጣ እሺ አለው በረከት። ኧረ አትጨነቁ፣ ውጪ እበላለሁ። እንዴ ለምን? የተሰራ እያለ ሳትበላ እንዳትወጣ ጄኔራሏን ታስገድለኛለህ። የእሌኒም ድምፅ ከኋላው ይሰማል። እሺ ታዛዥ ነኝ በልልኝ አለ መኮንን እየሳቀ። ወደ ረፋድ ላይ የሸዋዬ ስልክ ዳግም አቃጨለ። ሸዋዬ እንቅልፍ ባሳሰረው ድምፅ ማን ነው ደግሞ ዛሬ እንዲህ በጠዋት ስልክ የሚቀጠቅጠው አለች። የነፃነት ቁጥር መሆኑን ስታይ ፈጥና አነሳችው። ነጽዬ ደህና ነሽ አለቻት። የአንድ እጇ ጣቶች ግን ፊት ለፊቷ የተጋረጠው የፍቅረኛዋ አቤል ሰፊ ደረት ላይ ይተረማመሳሉ። እሱም እንደሆነ ስልክ ስትይዝ መረበሽ ይወዳል። አዎ ደህና ነኝ። ረበሽኩሽ? ዛሬ ከስራ ስወጣ የትላንትናው ማታ ቦታ ላገኝሽ እችላለሁ አለቻት። በስንት ሰዓት አለች ሸዋዬ አቤልን ልብ ብላ እየተመለከተች። ወደ 5 ሰዓት ገደማ። እሺ ግን ሁሉ ነገር ሰላም ነው አለቻት። ሸዋዬ አቤል አንገቷን ሲስማት ትንፋሿ ቁርጥ ቁርጥ ማለት ጀምሯል። ነፃነት እንዳትሰማት ስልኩን ከአፏ አራቀችው። አሁን ሰላም ነው፣ ኋላ እነግርሻለሁ። ለአሁኑ ግን bye፣ የእረፍት ሰዓት ያልቋል ብላ ነፃነት ስልኩን ዘጋችው። ነፃነት ዞር ዞር ብላ የሸዋዬን መኪና በአይኗ ፈለገች። የለችም። ድንገት አቤል አድርሷት ሄዶ ይሆናል ብላ ወደ ምግብ ቤቷ አመራች። እዛም የለችም። አያ በሻ ቀጠሮ አለች በልቧ። ቡና አዘዘችና ከመስኮቷ አጠገብ ወዳለው ጠረጴዛ አመራች። የእራት ሰዓት ስላልደረሰ ክፍሉ ጭር ብሏል። አስተናጋጁ የነፃነትን ቡና እያቀራረበ የሚበላ ነገር ትፈልግ እንደሆን ጠየቃት። ጓደኛዬን እየጠበቅኩኝ ነው፣ እሷ ስትመጣና እዚህ ይሆናል አለች ፈገግ ብላ የምግብ ዝርዝሩን እየተቀበለችው። ነፃነት ቡናዋን ፉት እያለች ደጅ ደጁን ታያለች። ብዙም ሳይቆይ አንድ ጥቁር መኪና እየበረረ ከምግብ ቤቱ ደጃፍ ላይ ቆመና አቤልና ሸዋዬ ከመኪናው ሲወርዱ አይታ እኔ የፈለግኩት እሷን፣ አቤል እዚህ ምን ይሰራል ብላ ሐሳቧን እንኳን ሳትጨርስ መልሳ ፈገግ አለች። ለካስ የወረደው ሸዋዬ ሊሰናበት ነው። አይ ልጅነት፣ አይ አዲስ ፍቅር አለች። ለአንድ ዓመት የሚለያዩ ይመስል ተቃቅፈው የሚሳሳሙትን ሁለቱም ፍቅረኛሞች እያየች ሸዋዬ ከዳንኪራ መልስ በሆነው አረማመዷ እየተውረገረገች ወደ ምግብ ቤቱ ገባችና በአይኗ ነፃነትን ፈለገች። ወዲያው አየቻትና ነጽዬ በጣም ይቅርታ አድርጊልኝ ዘገየሁ። አየሁ እኮ ስንብቱ ብቻ ራሱን የቻለ ቀጠሮ ያስፈልገዋል። ነፃነት ልትስማት ብድግ አለች። ዘንድሮስ እንጃልኝ ከንፌልሻለሁ። ተሳስመው ሁለቱም ቁጭ አሉ። አረ ክነፊ፣ መውደድና መወደድ እኮ ጸጋ ነው። ወይ ጉድ! ኋላ ፍርጥ ብልልሽስ አላሳዝንሽም አለች አሸዋዬ። የሀገሬ ሰው ደግሞ ምን ይላል መሰለሽ፣ ሞት ተፈርቶ ሳይተኛ አይታደርም ይላል። ሁለቱም ከት ብለው ሳቁ። እና ተዘፈቂበት ነው የምትይኝ? ለነገሩ አቤል በጣም የተለየ ሰው ነው። እንደ እድሜው አይደለም፣ የበሰለ አስተሳሰብ አለው።
ትዕግስት አለው፣ ሸበላ ነው፣ ጨዋታ ያውቃል። ብቻ ሁሉ ነገሩ ደስ ይላል። ምን አይነት ጨዋታ አለች ነፃነት የተንኮል ፈገግታዋ ፊቷ ላይ እየተነበበ። ወይ አንቺ እንዲህ አሽሙረኛ ይውጣሽ አለች ሸዋዬ። እንዴ ምን አልኩኝ? ምን አይነት ጨዋታ ኩኩሉ ነው ወይስ ሰኞ ማክሰኞ ለማለት እኮ ነው አለች ነፃነት። ሁለቱም ከት ብለው ሲስቁ ባዶውን ምግብ ቤት አናጉት። አረ የኔን ተይውና ዛሬ ፈለግሽኝ ግን በሰላም ነው አለች ሸዋዬ እየሳቀች። አይ በሰላም ነው አለች ነፃነት እያመነታች ከቦርሳዋ ውስጥ ፖስታ አውጥታ ጠረጴዛው ላይ አስቀመጠች። ምንድነው ይሄ ደግሞ አለች ሸዋዬ ድንገት ቅጭም ያለውን የነፃነትን ፊት አንዴ ደግሞ ጠረጴዛ ላይ የተጋደመውን ረዥም ነጭ ፖስታ እያየች። ይሄም አብሮ ነው የመጣው። ነፃነት ትንሽ የቀለበት ማስቀመጫ ጥቁር ሳጥን ከፖስታዋ አጠገብ አስቀመጠች። ደብዳቤው ምንድን ነው የሚለው አለች ሸዋዬ ፊቷ ላይ የተደፋውን ፀጉሯን ወደ ኋላ እየገፋች ፍም የመሰሉት ጉንጮቿ እንደተናደደች ያሳብቅባታል። ነፃነትና ሸዋዬ ቁጭ ብለው ሲያወሩ ኮስተር ሲሉ፣ ሲስቁ፣ ሲዶልቱ ባዶ ምግብ ቤት ጢም ብሎ ሞላ። እነሱም እራታቸውን እየበሉ ወሬያቸውን ቀጠሉ። ሻዊትዬ በጣም አመሰግናለሁ አለች ነፃነት ጠረጴዛ ላይ ያረፈውን የሸዋዬን እጅ አንስታ እየሳመች። እንዴ ለምኑ? እራት እኮ የጋበዝሽኝ አንቺ ነሽ። እኔ እንደሆነ ዱዲም የለኝ። ትከፍላለሽ ብለሽ ከሆነ ሳህን ስታጥቢ መንጋትሽ ነው አለች ሸዋዬ። ሁለቱም ከት ብለው ተሳሳቁ። ነጽዬ የኔ እመቤት አንቺም እኔን አምነሽ አማካሪሽ ስላረግሽኝ አመሰግናለሁ አለች ሸዋዬ የነፃነትን እጅ ጥብቅ አድርጋ ይዛ። አይዞሽ ሁሉም ነገር ያልፋል አለቻት። ሁለቱ ቆነጃጅት እጅ ለእጅ እንደተያያዙ በዝምታ ተፋጠው ተቀመጡ። አዎ የልብ ቋንቋ እያለ ንግግር ምን ያደርጋል? አንደኛዋ የሌላኛዋን የልብ ህመም ያዳመጠች ይመስል የሁለቱም አይኖች እንባ አቆሩ። በአጠገባቸው ያለው ትርምስ፣ ወሬና ሳቅ፣ የሳህን ብርጭቆ ኳኳታ ምንም አልተሰማቸውም። ሰሞኑን ትልቅ ስራ አለባቸው። በከባድ ሚስጥር የሚያዝ ዱለታ
ይቀጥላል።